እሺ፣ ይሄ እኔ ያልኩትን ትክክል ካልሆነ በቃ ግዕዝ የሚባል ነገር የለም ማለት ነው። ገባሽ? እንደዛ ከሆነ
ስራ ይፍረስ እንዴት የለም። እና ደግሞ ማለት ነው በዚሁ አጋጣሚ በንጽህና ዙሪያ እኔ በቀን ብዙ ጊዜ ነው የምታጠበው፣ ምንም አይቀረኝም።
እኮ
ጌታ ነው የምልህ ተጠቅሜ ነው የምታጠበው።
አዎ እዛ ጋር እንምጣ ማህዬ። አሁን ጥሩ ጥሩ ነገር አነሳሽ። አሁን ማህዬ፣ አሁን የሚያስማማንን ወሬ እናወራለን። የሚገርምሽ ነገር ይሄ አንተ ብታምን አንሰጥህም፣ ብታምንም እናስክድሃለን ምናምን የሚባለው ነገር ተይው፣ ግድ የለሽም ማህዬ፣ እንተዋወቃለን። እሱን ውስጣችንን ስለምንግባባ እሱን ችግር የለውም።
ማለት
እና ግን ጽዳት ላይ ትታጠቢያለሽ ማሂ ወይስ ሶፍትዋን ምናምን ነገር ነው የምትጠቀሚ?
ኧረ በኢየሱስ ስም እንዴ በደንብ ነው እንጂ የምታጠበው እና ቆሻሻ ነኝ እንዴ? በስመ አብ ወልድ ስራ ይፍረስ እንደው ለዘላለም።
በውሃ ነው በውሃ ነው አዎ፣ በውሃ ነው። አሜን።
በሳሙና ነው እንጂ ጌታን በሳሙና ነው የምታጠበው። ጠዋትም ስነሳ በቃ እኔ ብዙ ጊዜ የምታጠበው ብቻ እንዴ ቆሻሻ ነገር አልወድም።
No አይደለም። እሱማ ልክ ነሽ። ሴቶች በተፈጥሮ እኮ ጽድት ያሉ ናቸውና እንትን ነው ከወንድ የተሻለ እንትን አላቸው እና ፊት እኮ አይደለም እየተወራ ያለው እኮ ይሄ እንትን የሚባለው ነገር ታውቂያለሽ፣ ከተጸዳዱ ምናምን ነገር በኋላ ምናምን አትታጠቢም?
ኧረ እኔ ፊት አላልኩም። ምን እንዴት ነው የማልታጠበው? ሴት እኮ ነኝ። አንተ በቀን ብዙ ጊዜ ነው የምታጠበው። አብደሃል እንዴ?
ወንድ ከሆነስ መታጠብ የለበትም?
ጌታ ድረስ ምን አውቃለሁኝ ስለ ወንድ እኔ አላውቅም። ስለ ሴት ግን በደንብ መታጠብ አለባት። በቃ ንጽህናዋ በቃ ጠረኗ ቆንጆ መሽተት አለበት።
አይ የሰው ልጅ ትክክል ትክክል ትክክል። እና እንደዚህ አይነት ነገር የሚያደርጉ ሙስሊሞች ናቸው ብሎ ማለት ታዲያ ምንድን ነው ሙስሊም ያስብላል? ማሂ?
ሁሉም ላይሆን ይችላል አሉ የሉም ሊሆን ይችላል። ከሁሉም አሁን ከኛ ጋርም ሊኖሩም ላይኖሩም ይችላሉ።
ምን የሚሉ የሚታጠቡ የማይታጠቡ
የሚጸዱም አሉ የማይጸዱም አሉ። Of course አዋ እኔ ብዙ ነገር አጋጥሞኛል።
እሱማ ልክ ነሽ። አዎ የሚታጠቡት እኮ የሚገርምሽ ነገር ባለፈው አንድ ሰው መጣና እኔ መታጠብን የተማርኩት ከሙስሊሞቹ ነው እንጂ እንደ በቃጭል እየተቅጨለጨለ ኑሮ ነው ስኖር የነበረው፣ ያሳለፍኩትን ታሪክ እንደዛ ነው አለና ሲረግጡት ነበረ። ለምን ታጠብክ ነው ለምን መሰከርክ ነው አላውቅም ምን እንደሆነ እም?
መንፈስ ቅዱስ። አይ ሙልጭ አርጌ ታጠባለሁ ነው እኮ፣ ሙልጭ አርጌ ታጠባለሁ ከማለት
ጎበዝ፣ እንደዛ ከሆነ እና ስግደት ነው አይቀረሽ።
ለምን እኔ ወደ አምላኬ አልጸልይም? እንዴት አጥቤ በስመ አብ ወልድ። ደግሞ የኔ አምላክ ማለት ነው የልብን ነው የሚያየው። ገባ? የውስጥ ከላይ ያለውን ቆሻሻ አይደለም፣ የልብን
ስለዚህ ብንቆሽም ባንቆሽሽም እንጸልያለን ነው።
ጅማትና ኩላሊትን የሚመረምር። እንደሱ አላልኩም። ይኸውልህ አሁን አንተ ጃ ማነህ ወገናችን ምስህን ራሱ እንደው
ጃ እንዴ ምንሽ ነው የወጋሽ? ጃ
አይ ሰው ተሳስቼ ነው።
ኧረ ጃ ኧረ ከባድ እንትን ነው በእውነት በእውነት በውስጥ ታወራላችሁ እንዴ ከጃ ጋር?
ይቅር በሉኝ ደግሞ በእግዚአብሔር ዝም በል። ኧረ ስራህ ይፍረስ። ደግሞ እንደዚህ አድርገህ እንዳታያይዘኝ። በስመ አብ ወልድ ልጁ በሰላም ይኑርበት።
ስሚ አሁን እዚህ ጋር የሰሙ ሰዎች በውስጥ መጥተው ምን እንደሚሉሽ ታያለሽ። ለካቺ እቺ አስመሳይ ይሉሻል መጥተው ማለት ነው።
ትህ ስራቸው ይፍረስ።
ራስሽን መጠበቅ አለብሽ። አሁን
እኔ ማንንም አልሰማ ወደዛ ስማ ስማ፣
እንደዛ ከሆንሽማ አሪፍ ነው።
አንተስ አሁን ትታጠባለህ? እንዴት ነው የምትሰግደው?
እንዴ
እሱን እስኪ ንገረን፣
ሙልጭ አድርጌ ነው አትቀልጃለሽ እንዴ? መታጠብ ብቻ።
አስረዳን። ያን
አዎ እታጠባለሁ።
ሙልጭ አድርጌ
እ?
ምን ነው የምትሞልጨው?
ሁሉም እኔ እታጠባለሁ። እኔ እንትን እላለሁ። ጽዳት ከሌለ በጣም ነው እንትን እረበሻለሁ ሁላ። ዝም ብዬ ውሃ ካልነካው ራሱ ይደብረኛል።
እህ
አዎ እኔ እታጠባለሁ።
ውሃ መንካት አለበት ሁሉም ክፍልህ ማለት ነው።
አይ መታጠብ አለብኝ። ውሃ መንካት ሲባል ደግሞ አንቺ እየነካሽ ዝም ብለሽ ነክረሽ እንትን እንዳትይ።
በነገራችን ላይ ከላይ ያለው ጀማል ወገናችን ከአንተ ጋር ስለምንግባባ በእናንተም እኮ ነክረው የሚወጡ ልጆች ብዙ ጊዜ ገጥሞኛል። እሱ እንዴት ይታያል?
ባቢ እንትን አለ comment ላይ ህሊና ጥያቄ ያላት መሰለኝ።
እሺ።
ስትታጠቢ ያጋጠመሽ ችግሮች ብትነግሪም በዛው እያለችሽ ነው። ለማሂ ነው መሰለኝ።
አዎ እኔ ወይ ህሊና ክርስቲያን ነሽ አይደል? የኔ ውድ እህት።
አይደለችም።
ነሽ እንዴ?
አይደለሽም?
አይደለችም። አዎ 665 ነች።
Comment እኮ አላይም። ስራሽ ይፍረስ። ኧረ እዛው እናቴ እዛው ጠይቂ ጠይቂ። ታዲያ ነው ወደ እኔ ለምን ጠይቂ? ምኑን አውቃለሁኝ ስለሱ። የሁለቱም ግራ እያጋባኝ ነው ለራሴ። ጀማል መልስልኝ እስኪ።
እሺ ማህዬ ማሂ አንድ
ሁለት ሰዎች እኔ ተነክረው ሲወጣ አይቻለሁኝ። ቆይ እንጂ አዳምጥ።
እሺ መልስ።
አንተ ምን ሆነህ ነው? ድምጥ ይመልስልኝ።
እሺ።
ከላይ ፈሶ መውጣትና ከስር ሙልጭ አድርጎ መታጠብ ምንድን ነው ልዩነቱ?
እሺ፣ ሰዎች ሻወር ወስዶ ሲወጡ አንቺ ውስጥ ገብተሽ እንዴት አይተሽ ነው ነክረው ሲወጡ ያየሽ?
እንዴ ገባሁ ብለው ወጡ።
ገባሁ ብለው
ሻወር አይደለም።
እኮ አብረሽ አትገቢ መቼም እና እነሱ መታጠባቸው የት አይተሽ ነው ተነክረው ወጡ የምትይው?
እንዴት ላስረዳህ? አልገባህም። ቆይ አሁን ለምሳሌ ማለት ነው
መታጠብ ሲባል አንቺ አሁን እያልሽ ያለሽው ማሂ ሻወር መውሰድ አለባቸው ነው አይደል?
አዎ፣ አይ no የማይወስዱ ሰዎች አሉ። አሁን እሱ አልሸናሁም ብለው እንትን እጃቸውና እግራቸውን ታጥበው የሚሰግዱ አሉ። እነሱ
እሱን ማድረግ አለ መታጠብ አለብሽ። እሱ ግን ሽንት ቤት ካልተጠቀምሽ ግን ውዱ የጠፋብሽ ከሆነ ያለ ስቲንጃ ሌሎቹ ነገሮች የሚታጠቡ ቦታ አሉ። እነሱ ታጥበሽ ሰላትሽን ትሰግጃለሽ። ስቲንጃ የምታረጊው ሽንት ቤት ከተጠቀምሽ ብቻ ነው። ለምሳሌ ጠዋት ስትወጪ ሽንት ቤት ተጠቅመሽ ስቲንጃ አርገሽ የወጣሽ ከሆነ በቀን ውሎ ስትወይ የቀሩትን አራት ሰላቶችን ስትሰግጂ ስቲንጃ በድጋሚ ያልተጠቀምሽ ከሆነ ሌሎቹ የሰውነት አካላትሽን ታጥበሽ ብቻ ነው የምትሰግጂው እንጂ ሁልጊዜ ውዱ ባረግሽ ጊዜ እስካልሸናሽ ድረስ እነዛ private part ሽ መታጠብ አይጠበቅብሽ።
እሺ okay፣ በጣም ጥሩ። እሱ ነበረ ዋናው። ለምሳሌ ሙቋቸው ከሆነ አልቧቸው ከሆነ የተለያየ ቆሻሻዎች ኖሮባቸውም ከሆነ ችግር የለውም ማለት ነው። Normally ነው።
ውዱ ሰውነትሽ እስካላበሽ ድረስ
ብቻ ብቻ እንትን አይሉ ማለት ነው። ሽንት ቤት ብቻ ቁጭ ካላሉት።
አስቲንጃ የሚደረገው ነገር ሽንት ቤት ከተጠቀምሽ ብቻ ነው። ሽንት ቤት እስካልተጠቀምሽ ድረስ መጀመሪያ ተጠቅመሽ የታጠብሽ ከሆነ ከዛ በኋላ ስቲንጃ ወይም ሽንት ቤት ያልገባሽ ወይም ያልተጠቀምሽ ከሆነ በድጋሚ ያ ቦታ መታጠብ አይጠበቅብሽም፣ ውዱ ለማድረግ ማለት ነው። ሌሎቹ ቦታዎች ነው የምትታጠቢ። ያላበሽ ከሆነ ሻወር መውሰድ ከፈለግሽ መውሰድ ትችያለሽ። ግን አልቦሽ ግን normally ውዱ አድርገሽ መስገድ ትችያለሽ ወይ ትችያለሽ። ስላላበሽ ብቻ ሻወር አትወስጂም። ውዱሽን ሙሉ ሊሆንልሽ ማለት ነው። ገብቶሻል እያልኩሽ ያለሁት ነገር ግን ዝም ብዬ እስካላበሽ ድረስ ልታጠብ ካልሽ ትችያለሽ። ውዱሽ ግን ያንን ገላሽ ባትታጠቢውም ሌሎቹ የሰውነት የውዱ የሚደረጉ ቦታዎች አሉ። ፊትሽን፣ እጅሽን፣ እግርሽን ታጥበሽ መስገድ ትችያለሽ። ስላላበሽ ብቻ ሻወር አትገቢም ማለት ነው። መውሰድ አለብኝ ካልሽ ግን ትችያለሽ።
አንድ የማስታወቂያ እንስራ።
ለማንኛውም
አንድ የማስታወቂያ እንስራ።
እሺ።
ያጀማ 400 ሰዎች ያላችሁ እዚህ ውስጥ አንድ coin እየከፈላችሁ member ሁኑ። ከላይ
No፣ አይ እሱ ሳይሆን ነቢል፣ እሱ ሳይሆን ሌላ copy link ብቻ አድርግ። Member አስፈላጊ አይደለም።
Copy link ኡን 10,000 Tap tap ኡን 200,000 ያስገቡት። አንድ member ም ቀጥሉ።
ቀልድ።
ከታች ምናልባት አንዳንድ ሰዎች የተሳሳተ ነገር እየጻፉ ነው ያሉት። እኛ ስለ ንጽህና ስናስተምር በዚህ ዘመን በዚህ ቴክኖሎጂ የሚል ጽሁፍ ጽፏል አንድ ሳሂ የሚባል ልጅ። እናንተ ስለ ንጽህና እንዴት ታወራላችሁ ስላለ ነው። የዛሬ 1400 ዓመት ነቢ ሙሐመድ ያስተማሩትን ትምህርት እንዴት ዛሬ ታወራላችሁ የሚል comment ጽፏል። እና ብዙዎች እንግዲህ የዛሬ 1400 ዓመት ሰዎች የደረሱበት ደረጃ ያልደረሱ፣ የማይታጠቡ፣ ሽንት ቤት ገብተው ከነ ምናምናቸው የሚወጡ ሰዎች ስላሉ ለነዛ ሰዎች እየመከርን ያለ ነው እና እንደዛ ተረዳው። Okay፣ የዛሬ 1400 ዓመትን ያላለፉ ሰዎች አሉ። እዛው stage ላይ እዛው እድሜ ላይ ያሉ ንጽህናቸውን እንዴት እንደሚጠብቁ፣ የአፋቸው ላይ የጥርስ መፋቅ እንዴት እንዳለባቸው የማያውቁ ሰዎች አሉ። እነዛን እያስተማርን ነው። እና አንተ እንግዲህ ተምረህ ከሆነ ችግር የለውም።
እኔ ግን ያው መመለስ ጥሩ ነገር ነው፣ ግን በ comment ለሚሰጥ እንትን መልስ ባሰጡት ጥሩ ነገር ነው። አንዳንድ ሰው እኔ እንጃ። ለማንኛውም ጥሩ ነው። ማህዬ።
አቤት።
እንግዲህ ስለ ጽዳቱ ብዙ ነገር ስላለ ምንድን ነው እንደዚህ ብለሽ ከጠየቅሽ ደግሞ እች ልጅ እኮ መስለም ፈልጋ ነው፣ እንዴት አድርጋ መታጠብ እንዳለባት፣ እንዴት አድርጋ ምናምን ምናምን ህጉን ስርዓቱን እየጠየቀች ነው፣ እያሰበች ነው ማለት ነው ብለው ደግሞ ሌላ ነገር እንዳይሉሽ ስንተውና ዝም ብዬ ከመጽሐፍ ቅዱስ አንድ ጥያቄ።
ኧረ እኔማ አውቃለሁ። Okay እሺ፣ እኔ አውቃለሁ ሲጀመርም ማለት ነው ይሄን ነገር የአፍንጫው ብቻ ነው የማይገባኝ። ቀጥል።
ያው እሱን እስኪ የመጽሐፍ ቅዱስን እንትን ተውና ግን ፈጣሪ መጀመሪያ አለው፣ መጨረሻና መጀመሪያ አለው?
No፣ የለውም።
እሺ የለውም። ታዲያ ለምንድን ነው ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ ብሎ መጀመሪያ የሚለውን ቃል የጊዜ እንትን ነው መነሻ ነውና፣ የሚገርምሽ ነገር አንደኛ ነገር የጊዜ መነሻነትን አስቀምጦለታል። ያ ጊዜ ደግሞ መቼ ነው ማሂ?
የጊዜ መነሻ ነው ሲል ከመጀመሪያም ሲል እኔ እንጃ ከጊዜ መነሻ ነው ብዬ አለም ከመጀመሪያውም ነው።
የጊዜ ነው መጀመሪያ ከተባለ የጊዜ ነው።
ከዘላለም
የሆነ ጊዜ ላይ የተጀመረበት ጅማሮ ነው። ይሄ በመጀመሪያ ካለ የጊዜ ነው። ይሄ መነሻ ነው። አንደኛ ነገር ያ ጊዜ መቼ ነው? ከመቼ ነው መቁጠር የጀመረው? በመጀመሪያ ቃል ነበረ አለ። ገባሽ? ስለዚህ እዚህ ጋር መቁጠር መጀመሪያ ብሎ መቁጠር የጀመረው ያ ጊዜ መቼ ነው? እግዚአብሔርስ መጀመሪያ አለው
ጊዜውን አላ No፣ የለውም። በነገራችን ላይ ባቢ እንትን ጥሩ ነገር አግኝቻለሁ። የሁሉ መገኛ አብ ነው ተብሏል።
ማን ያለሽ?
ተመለሰልኝ፣ መልስ ተሰጥቶኝ ትላንትና ስጠይቅ የሁሉ መገኛ አብ ነው ስለተባለ ከመገኛው ከአብ ነው ማለት ነው። አለቀ።
እኮ ማን ነው እንደዛ ብሎ የመለሰልሽ?
እንዴ ለምን ማንነታቸው ምን ይሰራላል? መልሱ እንደዛ ነው አልኩ።
እሱማ አይሰራልኝም።
አሜን ብለህ ተቀበል እንጂ።
ግን አንዳንድ ሰዎች በተንኮል እንደዛ ብለው የሚሉ ሰዎች አሉ፣ አውቀው ለመሸፋፈን ማለት ለምን መሰለሽ?
No No No፣ በተንኮል ሳይሆን በጣም በቅንነት በዝግ ስብሰባ ውስጥ ነው የተነገረኝ።
እዚህ ጋር እዚህ ጋር በዝግ ስብሰባ ነው። እሺ ችግር የለውም። በሚስጥር ከሆነ ማውጣትም የለብሽም። እዚህ ጋር ደግሞ እዚህ ጋር ራሱ እኮ አብ አለ እኮ ማህይ። ስለዚህ አብ መጀመሪያ ያለው ማለት ነው። አብ የጀመረበት ጅማሮ ካለው ጅማሮ መቼ ነው? ለምንስ መጀመሪያ ተቀመጠለት? የጊዜ ገደብ ተደነገገለት ለምንድን ነው? እግዚአብሔር አንቺ እንዳልሽው እኔም እንደማምነው መጀመሪያ የለውም መጨረሻም የለውም።
እዛ ላይም እኮ የለውም መጀመሪያ። ምን ሆነህ ነው?
እዚህ ጋርማ አለ።
ከመጀመሪያውም ነበረ ነው እንጂ። Okay፣ የት ላይ ነው እሺ አብ መጀመሪያ የሚለው?
በመጀመሪያ አለ። በመጀመሪያ ነዋ። መጀመሪያ ላይ በመጀመሪያ ቃል ነበረ አለ። ቃል ምንድን ነው ብለን ከጠየቅን ደግሞ ሌላ ትርጉም ነው ያለው።
ምንም
ቃል የሚለው ቃል ራሱ ትርጉሙ
ምንም ነገር ሳይኖር ማለት እኮ ነው። ይኸውልህ ቆይ listen to me፣ ምንም ነገር ሳይኖር ማለት እኮ ነው።
እኮ ያ ጊዜ ምንድን ነው? ከመቼ ነው መቁጠር የተጀመረው ነው?
ማን ያውቃል ታዲያ እሱን?
እኮ እንዴ የእግዚአብሔር ማንነት ነው እየተነገረ ያለው። አንደኛ ነገር እግዚአብሔር መጀመሪያ ያለው ብለን ተስማማን አይደል?
አዎ።
እዚህ ጋር ደግሞ እግዚአብሔር መጀመሪያ እንዳለው ነው እየተናገረ ያለው አይደል?
No፣ መጀመሪያ እንዳለው ሳይሆን ከመጀመሪያውም እንደነበረ እያሳየን ያለ ዮሐንስ 1:1።
አይደለም። በመጀመሪያ ቃል ነበረ አለ። አንደኛ ነገር ቃል ምንድን ነው? ቃል ንግግር ነው አይደል?
ቃል የተባለው መጀመሪያ ለይተህ እወቅ እንጂ ወገናችን። እንዴ ቃል የተባለው እኮ ወልድን ለማመልከት ነው እንጂ አብን አይደለም።
ስለ አብ አይደለም።
አብ አይደለም። አረ በፈጠረ ደግሞ Only Jesus እንዳታረገኝ። እኔ የብፁዕ አቡነ አርዮስ ተከታይ ነኝ። ቀጥል።
የአሪዮስ ተከታይ ነሽ?
ያ የብፁዕ አርዮስ ተከታይ ነኝ። ቀጥል።
እንደዛ ከሆነ ኢየሱስ ክርስቶስ አምላክ ነው የሚለውን አመለካከትሽ ቀየርሽው ማለት ነው።
ገና ነው፣ ገና ነው፣ አላለቀም። ጥሬ ገና ሂደት ላይ ነን።
ወደዛ እየገባሽ ነው።
ሂድበት አሁን በልክ።
አዎ፣ ወደዛ እየገባሽ ነው። እንመለሳለን።
እሱ እና ወደ ገደለው ግባ።
አዎ። ኢየሱስ ክርስቶስ ፍጡር ነው ወደሚለው እየመጣሽ ነው ማለት ነው።
ስራ ይፍረስ። እኔ እሱ ነገር አይስማማኝም። በነገራችን ላይ ቀጥል።
እንደዛ እኮ ነው የሚለው አሪዮስ እኮ እንደዛ ነው የሚለው። ኢየሱስ ክርስቶስ ፍጡር ነው ነው እኮ የሚለው። እንደዛ ብሎ ነው የሰበከው ያስተማረውም እንደዛ ነው። ከዛ የሃይማኖት አባቶች ተነስተው በኒቅያ ጉባኤ 325 ላይ እሱን አውግዘው፣ አንቺ የምትከተዩ አውግዘውት ማለት ነው። ትልልቅ አባቶች ምንድነው የኢየሱስ ክርስቶስ አምላክነትን አጸደቁ። ስለዚህ እሱን መከተልሽ እኔና አንቺ አንድ ሆነናል ማለት ነው። የሚገርምሽ ነገር ደስ እንዴት ደስ እንዳለኝ።
ኧረ በስመ አብ፣ እዛው ይወጋ አንተ መንፈስ። እኔ አንተን አልቀበልህም። ገባ? እዛው ራስህን ችለህ ተጫን።
እኔን እኮ አይደለም እኔ ሳይሆን እኔም አሪዮስን እቀበላለሁ እኮ፣ ኢየሱስ ክርስቶስ ፍጡር ነው ብሎ ነው የሚያምነው።
ተቀበል።
አዎ፣ አንቺም ከተቀበልሽው አንድ ሆነናል።
አይመለከተኝም። እኔ ገና ነኝ። አላጠናሁትም። ገና እየሄድኩበት ነው። አልወሰንኩም። እኔ ግን የእሳቸው ትምህርት በጣም ይመቸኛል። በቃ ያህዌን ያመልካሉ።
አዎ ጥሩ ነው። ግን እሱን በቃ አሁን ተገናኘን። አየሽ፣ አሁን ነው የምንገናኝ። የሚገርምሽ ነገር ያህዌ የሚባለው ደግሞ መጽሐፍ ቅዱስ ስናየው መጀመሪያ የለውም መጨረሻም የለውም። ኃያል አምላክ ነው እሱ። ኢየሱስ ክርስቶስ የሚባለው ግን ደካማ ነው፣ ህይወት የተሰጠው ነው፣ ህይወት አልነበረውም። የጌትነት የሚባለው ተሰጥቶት ነው።
በነገራችን ላይ እንደሱ አትበለው፣ ያሳዝነኛል። እሱ በጣም ነው የሚያሳዝነኝ።
ኢየሱስ ክርስቶስ
ተው እንደሱ አትበል። አዎ የምር እግዚአብሔርን በጣም ነው የምወደው።
እኔ እኮ ምንም አላደረኩም እኮ ግን መጽሐፍ ቅዱስ የማይሰጠው ነገር እንካ ብዬ ልሰጠው አልችልማ። ማይ አንቺ ደግሞ ይህልን
አዎ ግን እንደሱ አትበለው። በጣም ተው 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 ተው።
እንዘንለት። እሺ እንዘንለት ካልሽ እኔም ብዙም እንትን አልጨክንበትም እኮ። ልክ ነሽ፣ ልክ ነሽ። እሺ እንመለስ ወደ ዮሐንስ 1:1 ላይ እንመለስ።
ወደዛ እንመለስ። አዎ እንመለስ፣ ችግር የለም።
አዎ ግን እዚህ ጋር እያወራ ያለው ኢየሱስ ክርስቶስ ነው ካልሽ ደግሞ አሁን ቅድም ስታስብ የነበረውን ነገር ይፈርስብሻልና ማስተካከል ነው ያለብሽ። ምክንያቱም እዚህ ጋር ያለው ኢየሱስ ክርስቶስ ሌሎች እንደሚሉት እግዚአብሔር በቃሉ ፈጠረው፣ ያ እግዚአብሔር ዘንድ የነበረውን የእግዚአብሔር ቃል ነው ስጋ የሆነው የሚለውን ነው ብለው ነው የሚያምኑት እና አሪዮስም እንደዛ ብሎ ነው የሚያምነው። ስለዚህ መሸወድ የለብሽም። መጀመሪያ ላይ ያለው እሱ ራሱ እንትን ነው፣ ያው እግዚአብሔር እየተባለ ያለው ኢየሱስ ክርስቶስ ነው ብለሽ ካመንሽ ይፈርስብሻል። ማሂ ግን ጊዜው መቼ ነው የእግዚአብሔርን ማንነት መቆጠር የተጀመረው?
አዎ ይኸውልህ
ህልውናውና መኖሩን መቆጠር የተጀመረው መቼ ነው? በመጀመሪያ ተብሏል። በመጀመሪያ አንደኛ ነገር ለምን ለእግዚአብሔር መጀመሪያ ላይ የሌለው መጀመሪያ ተደረገለት? አንድ በይ። ሁለተኛ ደግሞ ቃል ተብሏል አይደለ? አሁን እዚህ ጋር ያለው እግዚአብሔር አብ ከሆነ አዎ
ቃል ተብሏል። No ዘዳግም ላይ ምንድን ነው? ኦሪት ዘዳግም ላይ እኮ ያለና የነበረ ተብሏል። እንዴ ታዲያ ያለና የነበረ የተባለው ማን ብዬ ልንገራቸው ለህዝቡ ሲለው እኮ ሙሴን ያለና የነበረ አይደለ እንዲ ያለው። ስለዚህ መኖሩን ለሙሴ ነዋ።
ማንን?
ያህዌ ማን ነው አትበል፣ ያህዌ ያ አንዱ እግዚአብሔር።
እኮ የነበረ ነው አሁንም አለ ማለት እኮ ነው። ታዲያ ምን ችግር አለው? እኮ የነበር ያለና የነበረ በቂ እንትን ነው።
ጎበዝ።
በቃ በጣም ደስ የሚል አገላለጽ ነው። ያለና የነበረ አለቀ፣ የሚኖርም ለወደፊት። እኔም እንደዛ ብዬ ነው የማምነው። እዚህ ጋር ግን በመጀመሪያ ቃል ነበረ አለ ለምሳሌ አይ ከዛ ደግሞ ቃልም እግዚአብሔር ዘንድ ነበረ አለ። መጀመሪያ ላይ ግን መጀመሪያ ብሎ መጀመሪያ ሲያደርግለት የጊዜ መነሻ ነው። ስለዚህ ይሄ ጊዜ መጀመሪያ ተብሎ ማንነቱንና ህልውናውን መቆጠር የተጀመረው መቼ ነው? ያ ጊዜ ጥያቄ።
ከዮሐንስ okay፣ የወልድ በቃል ደረጃ ወይም በስጋ በመገለጡ ከመወለዱ በኋላ ነው። ከቅድስት ድንግል ማርያም ከተወለደ በኋላ በሉቃስ ወንጌል። ምክንያቱም በፊት ሲጠበቅ የነበረ መሲህ ነው።
እዚህ ጋር ያለው
አዎ ጸጋና ታች ላይ እኮ 14 ላይ እኮ ይኸውልህ ምን ይላል?
እዚህ ጋር ያለው
ጸጋና ምንድን ነው? ጸጋና እውነትን ተሞልቶ በመካከላችን አደረ ይላል እንዴ?
መጀመሪያ ላይ ያለውን ነው የምጠይቀው። ሁለተኛ ያለውን እንኳን እኮ አልጠየቁሽም። አይ እሱን ተይውና ስለዚህ ጋር ያለው በመጀመሪያ ቃል ነበር እየተባለ ያለው ከድንግል ማርያም ከመወለዱ በኋላ ነው።
ሆና
የማህፀን መነሻነት ነው የሚገልጸው ይሄ።
አንድ ልጅ ከአባቱ ዘንድ ነበረ እኮ ይላል። ምን ሆነህ ነው? አባትና ልጅ እኮ ነበሩ በዘላለም።
ጥያቄ እኮ እሱ አይደለም ማሂ፣ እሱ እኮ ጥያቄ እሱ አይደለም። እዚህ ጋር ያለው እግዚአብሔር ነው አይደል?
አዎ አብ።
እግዚአብሔር ነው፣ እግዚአብሔር አብ ነው አይደል?
አዎ።
እሺ ወልድ ነው ብለሽ ደግሞ እንዳትመለሽ እንዳይፈርስብሽ። እኔ እንትን ለአንቺ በማሰብ ነው። በመጀመሪያ ቃል ነበረ አለ።
ቆይ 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 ቆይ፣ ኧረ በኢየሱስ ስም ስራ ይፍረስ።
እግዚአብሔር አብ ከሆነ
ቆይ ቆይ ቆይ፣ በጌታ በኢየሱስ ስም ያዘው። ቆይ አንዴ ይኸውልህ እታች ተናጋሪው ማን ነው በላይ መጀመሪያ ማን ነው የሚናገረው? ደግሞ ዮሐንስ ነው እንዳትል።
እዛ ጋር አብ ተናገራል። በመጀመሪያው ቃል ነበር አለ። ከዛ ቃል ያ ቃል የሆነው ነው ወልድ የተባለው ቃል ነው ወልድ።
አብ ነው እዚህ ጋር እየተናገረ ያለው።
ዮሐንስ ነው የሚጽፈው። ማይውል ግን ምን ውል ተሳስተኝ ነው በገዛ እጄ።
እኮ የሚናገረው ማን ነው? ላሳስትሽ አይደለም። ምን ትሳሳች ያለሽ?
ቆይ፣ አብም ቢሆን ማለት ነው ስለ ወልድ ነው የተነገረ ያለው። ስለዚህ ወልድ ደግሞ ቃል የሆነው ነው።
ስለዚህ ስለ እግዚአብሔር አብ አይደለም አይደል እዚህ ጋር እየተነገረ ያለው?
አዎ፣ ስለ ወልድ ነው የተነገረ ያለው። በመጀመሪያው ስለነበረ፣ ከዘላለም ስለነበረ፣ ያ እውነት ሁሉንም ማድረግ እንደሚችል ነው እየተነገረ ያለው። ይህን አባት እፎይ እንዴት እኮ እንደምወደው።
አይ መቼ አይ ከስሜት ውጪ እዚህ ጋር እኮ የአልጋ ጨዋታ እንትን እኮ አይደለም ወይ የፍቅረኛ ወሬ እኮ አይደለም። እዚህ ጋር እንዴት እንደምወደው እንዴት እንደሚያቃጥለኝ ምናምን እሱን ተይው፣ አይጠቅምሽም እኮ።
ኧረ በስመ አብ፣ አንተ ደግሞ ትሄዳለህ እዛ ወደማይኬድበት።
አዎ ትርጉም የለውም። ኢየሱስ ክርስቶስ በዚህ ልክ እፍ እያልሽ ትንሽን እየነፋሽ ከንፈርሽን እየመጣጥሽ ወደዋለሁ ምናምን አይሰራም።
ኧረ አዎ በእናትህ ሂድበት ወደዛ እፎይ።
አይኔ እኔ ግን ኢየሱስ ክርስቶስ እያለ እንትን የሚያወራሽ ሰው አለ እንዴ? ግን ከባድ ነው። በዚህ ልክ ሰው እንትን መሆን የለበትም። አይ እዚህ ጋር ያለው ወልድ ነው እግዚአብሔር አብ ነው ወይስ ወልድ ነው?
ምንድን ነው ሰው በዚህ ልክ ስትል?
ኢየሱስ ወልድ ነው።
ወልድ፣ ወልድ።
እግዚአብሔር አይደለም አይደል?
እኮ እግዚአብሔር እኮ ነው። ወልድ እኮ እግዚአብሔር ነው። ምንድን ነው? ምን አይነት ጥያቄ የምትጠይቀኝ?
እሺ ወልድ ነው አብ ነው እዚህ ጋር ያለው?
ወልድ ነው። ይኸውልህ በመጀመሪያው ሲል ከመጀመሪያው እንደነበረ እየነገረን ነው እየነገረን ነው።
አብ አይደለም። እሺ እኮ አብ አይደለም።
አዳምጥ።
አብ አይደለም።
አዎ እሺ፣
አብ አይደለም።
አይደለም፣ ስለ ወልድ ነው እየተነገረ ያለው።
ስለ ወልድ ነው እየተነገረ ያለው። እሺ ስለዚህ አብ አይደለም ማለት ነው። እኮ ካልሆነ እዚህ ጋር ያለውን እግዚአብሔር ካልሆነ አብ ካልሆነ እንዴት አድርገሽ ነው ቃልም እግዚአብሔር ነው ቃልም እግዚአብሔር ነበረ የሚለውን አብ ነው? አንቺ ራስሽ በምላስሽ አብ ነው አብ ወልድም አብ ነው ማለት አትችይም ማለት እኮ ነው።
እንደሱ አይደለም እኮ ይኸውልህ ወገናችን፣ እግዚአብሔር ነው ስንል ከአንድ መለኮት ጋር ተገናኝተን ነው እንጂ ዝም ብለን አይደለም። አንድ መለኮት ነው ከሚለው ጋር ነው።
አይ እኮ እሱ እኮ አይደለም እዚህ ጋር እየተወራ ያለው ስለ አብ ነው ስለ ወልድ ነው?
ስለ ወልድ ነው አልኩህ እኮ።
በቃ ስለ ወልድ ነው። ስለዚህ እዚህ ጋር አብ የለም ማለት ነው።
ታዲያ ምን ማለት ነው? አብ የለም። እሺ ባይኖርስ? እሺ ስለ ወልድ ብቻ ቢነገርስ ምን ችግር አለው ታዲያ?
እኮ የለም የለም።
በመጀመሪያው ግን ከዘላለም እንደነበረ ነው እያሳየህ ያለው። ገባህ?
አይደለም፣ እሱን አይደለም። እዚህ ጋር አብ የለም አይደል?
ከእግዚአብሔር ዘንድ ሲልስ ምን ማለት ነው? ዘንድ የምትለዋ word ምንድን ናት?
እኔ እንጃ ምን ማለት ነው ዘንድ።
እኔ እንጃ ይላል እንደ በስመ አብ ወልድ ምን ማለት ነው? ምን ማለት ነው? እስኪ መልስልኝ አንተ።
እኮ ዘንድ ምን ማለት ነው? እኮ ምን ማለት ነው? አስረጅኛ። እኔ እየገባኝ አይደለም። አሁን ለምሳሌ
ከአብ ዘንድ ያለ ማለት እኮ ነው። ከመጀመሪያው ከአብ ዘንድ ያለ ማለት ነው።
አሁን ለምሳሌ
አለ ማለት ነው።
እኮ አንቺ ማን ዘንድ ነሽ?
ምን ማለት እኔማ ነኝ የሆነ ቦታ ነኝ ከቤተሰቦቼ ጋር።
አሁን እኮ ከቤተሰቦችሽ ጋር። ስለዚህ ቤተሰቦች ዘንድ ነሽ ማለት ነው አይደል?
አሀ አንተ እውነትም የተቀጠርክ ነህ።
ስለዚህ
ትክክለኛ አሁን ደርሼብሃለሁ።
አይደል? አይደለም፣ አይደለም፣ እንደዛ ማለት አይደለም። አንድነትን አያሳይም ማለት ነው። በአጭሩ ዘንድ ከተባለ አንቺ ቤተሰቦች ዘንድ ነው ያለሽው፣ ቤተሰቦች ጋር ነው ያለሽው፣ ከቤተሰቦች ጋር ነው ያለሽው። ስለዚህ እግዚአብሔር ዘንድ ነበረ ሲባል ራሱ ሊሆን አይችልም። አንድ አካል ራሱ ሲሆን ዘንድ የሚለውን ቃል እንትን ልትጠቀሚበት አትችይም። ገባሽ? አንቺ ዘንድ እንዴት ልትሆኚ ትችያለሽ?
ይኸውልሽ አዳምጠኝ። ሁለት መሆናቸውን ግን ግልጽ ሆኖልሃል አይደለ? እዛ ጋር ዘንድ ሲል አብና ወልድን እያመለከተ መሆኑን ዋናው point እሱን አሳይቶሃል። ሁለት person አይተሃል።
አይደለም አይደለም። እዚህ ጋር የሚያወራው ቅድም ቅድም ምንድን ነው ያልሽው?
አይተሃል። ሁለት person። No መልስ።
ወልድ ነው አብ እዚህ ጋር የለም ብለሻል።
Okay ተሳስቼ ይሆናል።
ለእኔ እኮ ምንም ነው፣ ለእኔ ምንም ነው።
መልሰው ዘንድስ
ሶስትም 16ም ይሁኑ ምንም ትርጉም የለውም ለእኔ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዳታስቀስፈን ጌታን። ኧረ በኢየሱስ ስም አንተ ግን
ምንም መቀሰፍ የሚባለው ነገር የለም። ማን ይቀስፍሻልና ነው። በመጀመሪያ አለ ቃል ነበረ አለ። የማን ቃል ነበረ ከተባለ ሲጀመር ቃል ምን ማለት ነው ሲባል፣ ቆይ ቃል ምንድን ነው ሲባል ወይ ቃል ምንድን ነው?
ሴጣንን ማን ይቀስፋል ታዲያ? ቃልማ ወልድ ነው።
አይደለም። ቃል የሚባለው ቃል ትርጉሙ ምንድን ነው? ቃል ንግግር ነው አይደል?
አዎ ንግግር፣ ዓለማትን የፈጠረበት ንግግሩ።
አዎ እሺ እንደዛ ከሆነ አሁን ለምሳሌ ከአንቺ የሆነ ቃል ይወጣል። አሁን እኔ ጋር ስታወሪ ከአንቺ ምንድን ነው የሚወጣው? ቃል ነው የሚወጣው አይደል?
No፣ አይገናኝም። እንዳታገናኙ በፈጠረ።
No, ላገናኘው እኮ አይደለም፣ ላገናኘው አይደለም፣ ግን ከአንቺም የሚወጣ ቃል አለ ለምሳሌ።
የኛና የሱ እንዳታገናኝ። አዎ አለ። እግዚአብሔር ይመስገን።
ስለዚህ ያ ቃል ንግግር ነው አይደል?
አዎ።
እሱ አንቺ ነሽ።
Okay፣ የወጣው ከኔ የወጣው ቃል አዎ ከኔ ዘንድ ነው የወጣው። ያ
የአንቺ ነው እንጂ አንቺ አይደለሽም።
ከኔ ነው የወጣው already።
እኮ አንቺ አይደለሽም። ከአንቺ የወጣ የአንቺ የሆነ ነገር ማለት ነው።
አዎ የኔ ነው ማለት ነው። አየህ ጎበዝ።
የአንቺ ነው እኮ። ስለዚህ ይሄ ቃል ደግሞ ከእግዚአብሔር አብ የወጣ ቃል ነው አይደል?
አዎ የእሱ ቃል ግን አካል የለበሰ ቃል ነው። የሚገርምህ ነገር እንደዛ ነው የተማርኩት።
እኮ ይልበስ፣ እሱማ ችግር የለብኝም። ያ ቃል እኮ በቃሉ እኮ ዓለማትን የፈጠረበት ብለሻል እኮ ቅድም። ችግር የለብኝም። በቃሉ ዓለምን ይፈጥራል። በቃሉ የፈለገውን ይፈጥራል። ከፈለገ ስጋ ያስለብሰዋል፣ ከፈለገ እንትን ያደርገዋል አይደል?
እሰይ የኔ አባት፣ አዎ ሂድበት።
አዎ። ስለዚህ ከእግዚአብሔር የወጣ ቃል ምን ሆነ?
ቃል ሆነ ስጋ ለበሰ።
እኮ። ስለዚህ በቃሉ የፈጠረው ፍጡር ነው ማለት ነው።
ኡፍ፣ እኔ እናቴ ጨጓራ ለምን ያቃጥለኛል? እዚህ ተመታ ልጅ ጋራ በመካከል ቁጭ ብሎ
No, ምንም እኮ እንትን እኮ የለውም። አሁን ለምሳሌ እግዚአብሔር በቃሉ ምን ፈጠረ? ሰማይና ምድርን ፈጠረ አይደለ?
ፈጠረ አልኩህ እኮ። ስለዚህ ይኸውልህ የእግዚአብሔር ልጅ ሲጀመር እግዚአብሔር ነው፣ አለቀ።
አዎ ልክ ነሽ። ሰማይና ምድርን በቃሉ ሰማይንና ምድርን ፈጠረ። ምድርን አፈር አለበሳት አይደል? በቃሉ ማለት ነው። ኢየሱስ ክርስቶስ ደግሞ ስጋ ለበሰው።
ጎበዝ።
ስለዚህ በቃሉ ምንድን ነው ያደረገው? ኢየሱስ ክርስቶስ ፈጠረ።
በማን ቃል ተፈጠረ?
በእግዚአብሔር ነዋ። እግዚአብሔር እኮ ነው። በእግዚአብሔር ቃል እኮ ነው። ቃሌ የተላከውን ይፈጽማል አልተባለም? ስለዚህ በእግዚአብሔር ደግሞ በቃሉ
አዎ ቃል የተላከውን ይፈጽማል አለ።
አዎ። ስለዚህ በእግዚአብሔር ቃል ደግሞ ምንድን ነው የተፈጠረው? ኢየሱስ ክርስቶስ ተፈጠረ።
Okay ይኸውልህ ዕብራውያን 1 ላይ ደግሞ አንተ ከጥንት ምድርን መሰረትክ ሲል እሱ ነው የመሰረተው፣ በቃሉ ነው የተፈጠሩት ማለት ነው። እነዚህ የምታያቸው ሁሉ ነገሮች አንተ ምናምን ሳትቀሩ በጠቅላላ ማለት ነው በኢየሱስ ክርስቶስ በቃሉ በኩል ነው የተፈጠር ነው ማለት ነው።
No, ኢየሱስ ክርስቶስ በቃሉ የፈጠረው ነገር ምንም የለም። የኢየሱስ ክርስቶስ ቃል ደግሞ የሚገርምሽ ነገር የምትሰሙትን ቃል አለ።
እንዴ ፈጠረ እኮ እያለ እኮ ነው በቃሉ።
ለምሳሌ እንኳን በቃሉ ሊፈጠር ይቀርና ኢየሱስ ክርስቶስ የሚያወራው ቃል የምትሰሙትን ቃል ከኔ አይደለም ከላከኝ ከአብ ነው ነው የሚለው ስለ ቃሉ ሲያወራ ራሱ ኢየሱስ ክርስቶስ ማለት ነው።
አዎ እሱማ እንትን ነው፣ እሱ ሌላ part ነው።
ከአፉም ከኢየሱስ ክርስቶስ አፍ የሚወጣ ቃል ሁላ እኮ ከኢየሱስ አፍ የሚወጣ ቃል ሁላ ሌላ point አይደለም።
እሱ ሌላ point ነው።
ከኢየሱስ ክርስቶስ የሚወጣ ቃል ሁላ የኢየሱስ ክርስቶስ አይደለም። የሚገርምሽ ነገር የማን ነው? የአብ ነው። ድርጊቱ ሁላም የእሱ አይደለም። ድርጊቱ የሚያደርገው ሁላ የኢየሱስ ክርስቶስ አይደለም። እኔ በፍቃዴ አንዳች ላደርግ አይቻለኝም እ?
አይባልም። እንደሱ አይደለም። ፍቃዱን ሊያደርግ መጣ የትህትና ዝቅ ማለት ነው እንጂ የመታዘዝነቱ ነው እንጂ የሚያሳየው ማድረግ ስላልቻለ አይደለም።
No, ማድረግ አይችልም። አሁን ለምሳሌ አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል አለ። ለምሳሌ የሚያደርገውን ሁሉ ያሳየዋል። ማን ነው የሚያሳየው? እግዚአብሔር አብ ነው የሚያሳየው። ለምን ሲባል ትደነቁም ዘንድ ከዚህ የበለጠ ነገር ያሳየዋል አለ። ለማን ሲባል ሰዎችን እንዲደነቁ ከዚህ የበለጠ ተአምር ያሳያቸዋል ነው።
አይ አይገናኝም። Anyways ብቻ ፈጣሪ መላኩን እኔ እቀበልሃለሁ።
No
መላኩን እኮ ሳልቀበል ቀርቼ አይደለም።
እንዴ ለምን አይገናኝም? በቃሉ ፈጠረ ሲባል ሲጀመር ኢየሱስ ክርስቶስ በቃሉ ላለመፍጠሩ ቃሉ ከራሱ ምንም ነገር ማድረግ እንደማይችል እኮ ነው ያሳየው። ገባሽ?
Even እኮ እንትን ላይ ራሱ ማለት ነው፣ ኤፌሶን ላይ ራሱ በእርሱ ተፈጥራችኋል አለን እኮ፣ ለእርሱና ለእርሱ ተፈጥረናል። Already ቆላስይስ ደግሞ ሁሉ ተፈጥሯል በእርሱ አለ። በማን ሲባል በክርስቶስ። ምኑ ሁሉ ነገር ዘጋው። በእሱ ተፈጥራችኋል፣ በእሱ ተገጥማችኋል።
ምኑ?
አለቀ። ዋናው ነገር ይሄ ነው።
ምኑ ነው በስም የሚፈጠረው?
አለማት ትላለህ፣ ይሄ ሁሉ ነገር ትላለህ። በቃ በሰማይ በምድር በምንም የቀረ ነገር የለም ማለት ነው። ልክ ምሳሌ ላይ እኔ ምሳሌ ላይ ዋና ሰራተኛ ነኝ።
እንዴ ፍጡር ነው እያልሽ ነበር እኮ ቅድም። ፍጡር ነው ስትይ ቆይተሽ
አልጨረስኩም ብያለሁ እኮ አንተ ሰውዬ፣ በእናትህ ዝም በል። አልጨረስኩም፣ እሱ ላይ ገና ነኝ። ጨክኜ እኔ አልሄድም ገና ኢየሱስን ጥዬ ማለት ነው።
አይ
ገና ወደዋለሁ።
ለምን ትጥየዋለሽ? መውደድን እኮ ማቋረጥ የለብሽም። ዝም ብለሽ ገብተሽ ምንድን ነው ማጥናት፣ እውነትን መቀበል። እውነትን ስትፈልጋት ደግሞ ከማንም ከምንም ከየትም ይሁን እውነትን መፈለግ አለብሽ። ገባሽ? አንድ ሰው ሃይማኖት እንደዚህ ስለሆነ ምናምን ሳይሆን የሚያወራው እውነት እስከሆነ መቀበል ነው ያለብሽ፣ ማመን ነው ያለብሽ። ገባሽ? መመስከር ነው ያለብሽ።
ዝም ብዬ ማምነው እኔ በግ ነኝ እንዴ? ምን ሆነሃል? ማጣራት ማንበብ መገለጥ አለበት።
እውነት ከሆነ እኮ እውነት ከሆነ አልኩሽ እኮ፣ እውነት ከሆነ አልኩሽ እኮ። ግን
እኮ እውነት እንዲሆን እኮ ያ ነገር መጣራት አለበት። እኔ ደግሞ ገና አልጨረስኩም፣ ግልጽ አልሆነልኝም። የኢየሱስ አምላክ ነው አምላክ አይደለም ብዬ እንዳልወስን ግልጽ ያልሆነልኝ ነገር አለ።
እሺ አንድ ጥቅስ አንድ ከኔ ጥቅስ ላንብብልሽ እና ፈቃደኛ ከሆንሽ ደግሞ
ከማን ከማን?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ባቢላን፣ ማሂ፣ ሌሎችም ወገኖቻችን ሰላም ብለናል።
አዱነት
መልእክት ለማስተላለፍ ያህል ነው የጃን comment አንብበው ባቢ።
አንብቤዋለሁ። አዎ አነብላታለሁ።
ወጋህ።
አዎ፣ አንብብላት።
እባክህ አንተ ጃ የምትባል ሰውዬ አርፈህ ተቀመጥ። እኔ መች ጠፋኝ፣ መች ጠፋኝ። እሱ ጥቅስ እኮ አወራንበት አይደል? እንደዛው እዛው ያዘው በቃ። ና ባቢል ከየት ነው የምታነብልኝ? ሰላም ብያለሁ። አዲስ እንዴት ነሽ? እኔ ደህና ነኝ። አብርሃም የይስሐቅ አምላክ ይመስገን።
አልሐምዱሊላህ።
Okay ና እስኪ ከየትኛው መጽሐፍ ነው የምታነብልኝ ወገናችን?
No፣ ከየትኛው መጽሐፍ እኮ አይደለም፣ ከመጽሐፍ ቅዱስ ነው። አሁን ኢየሱስ ክርስቶስ ተአምር ሲሰራ ነበር አይደለ? ይሄ ተአምራቶችን ሲሰራ ነበር።
አዎ፣ ሙታን ሲያስነሳ ነበር። ዮሐንስ 11 በጣም የሚገርም ቃላት አልዓዛርን ብድግ አደረገው።
ነው ከራሱ ነው
ሙታን የኢየሱስን ድምፅ ይሰማሉ።
ከራሱ ነው።
No፣ ከራሱ ነው። ግን ምንድን ነው አባቴ ሆይ ትሰማኛለህ ነው ያለው። ገባ? ይሄንን ደግሞ ምልክት ያደረገው ቆይ ልጨርስ እንጂ አትግባብኝ እባክህ ወገናችን አትግባ።
እሺ ከራሱ ቆይ፣ እሺ እሺ እሺ
ልጨርስና ይህንን ያደረገው ማለት ነው ትሰማኛለህ ብሎ ወደ ላይ አንገቱን ቀና አድርጎ ከፍ አድርጎ ጌታችን ኢየሱስ ክርስቶስ የጸለየው ከዛ አልዓዛርን ውጣ ያለው ለምንድን ነው ብለህ ከጠየከኝ የጸለየበት መንገድ በእሱ እንዲያምኑ ነው። ገባ? በክርስቶስ እንዲያምኑ ነው።
የጸለየበት
አዎ ወደ ላይ ዛሬም ትሰማኛለህ ብሎ የለ
ለምንድን ነው የሚያምኑት እኮ? ስለዚህ በእሱ እንዲያምኑ
አዎ
እንዲያምኑ ማድረግ ነበረበት። ልባቸውን እንትን ማድረግ ነበረበት ማለት ነው የበላይ አካል።
በቃ ይሄ miracle ይሄ ታምር ተፈጥሮ ማመን ነበረባቸው በዚህ መንገድ ገባ?
እኮ ጸሎቱ ለምን አስፈለገ እኮ ነው ማሂ። ጸሎቱ ያስፈለገው ለምንድን ነው?
እንዲያምኑ ይሄ የእግዚአብሔር እውነት እንደሆነ ልክ አሁን ዮሐንስ 17 ይቺ የዘላለም ሕይወት ናት አንተን ያውቁ ዘንድ የተባለው ልክ እንደዛ
አሃ ስለዚህ መካከለኛ ሆኖ ሲያስታርቅ ነበረ ማለት ነው
ነው እኮ የኔ አባት። ሁሌም እኮ አስታራቂ ነው።
እኮ በቃ እንደዛ ከሆነ የሆነ ነገር ላንብብልሻ፣ እኔ የሚያረጋግጥልሽ ላንብብልሻ።
እውነት ነው። አትመልሰኝ ወደዛ። እሺ
እንደዛ ከሆነ የሐዋርያት ስራ 2 22 ላይ ምን ይላል መሰለሽ?
እና ግን ሙታን
የእስራኤል ሰዎች ሆይ አለ፣ ይህን ቃል ስሙ አለ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ አለ።
ሄድበት ሄድበት sorry።
ገባሽ?
Of course ሰውማ ነው እኮ ታዲያ።
ሰው መሆኑን አይደለም። በመካከላችሁ በእርሱ በኩል፣ በማን በኩል? በኢየሱስ ክርስቶስ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ የተገለጠ ሰው ነበረ ሲባል እግዚአብሔር ምንድን ነው ሲያደርግ የነበረው? በኢየሱስ ክርስቶስ በኩል ተአምራቶችን ሲያሳይ ነበረ ማለት ነው ለሕዝቦቹ። ገባሽ? ቅድም እንዳነበብኩልሽ አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ። ገባሽ?
ኢየሱስ ክርስቶስ ተአምር ሲሰራ የነበረው በማን ነው? ተአምር ሲያሳይ የነበረው እግዚአብሔር ነው። እግዚአብሔር አብ ነው። በማን በኩል ሲባል በኢየሱስ ክርስቶስ በኩል ነው ተአምር ሲያሳያቸው የነበረው። ምን እያደረገ? እያሳየው ማለት ነው። ለምን? እነሱ እንዲደነቁ ዘንድ፣ እግዚአብሔርን በእግዚአብሔር እንዲያምኑ፣ የእግዚአብሔር አምላክነትን እንዲቀበሉ ሲያሳያቸው ነበረ አለ። ገባሽ?
አንድ ጥቅስ እሺ፣ እንደዛ ከሆኑ ማምለክ ወይም ማመን ነበረባቸው።
አሁን
ለምን ብዙ ታምራት አልተደረገ? ታምራት ብዙዎች አላደረጉም? ታምር ከሆነ ማለት ነው። አይሰማም። ታምር ከሆነ ለምንድን ነው ታምር ተብሎ ያልተቀመጠው? ታምራትን አድርገዋል።
የቱ ጋር?
Okay፣ ብዙዎች okay። ዮሐንስ 4:40 ላይ ምንድን ነው የሚለው?
የኢየሱስ
ታምራቶችን ካደረገ በኋላ እኮ በክርስቶስ ያምኑ ነበር። እሱ በተገለጠ ነብይ ነው ብሎ ከተገለጠላቸው በኋላ ያምኑበት ነበር። ለምንድን ነው የሚያምኑበት?
ምን ማለት እንደፈለግሽ አልገባኝም። ቀጥይ። ማለት የፈለግሽው አውሪ። የእንትንሽን
እዚህ ይሄንን miracle ወይ
የፍቅረኛሽን ጥቅስ አወጣልሻለሁ።
እጭ እውነት እዚህ ጋ ይኸውልህ፣ ታምር ወይም የሚሰራበት ሲሰራ ታምር ያመልኩታል። እሱን direct እያመለኩት ነው። ገባ? ያምኑበታል። መጥተው ማን ብለው?
ማንን?
አምላክ ብለው ነው የሚያምኑበት ኢየሱስን።
ማንን? ማን ነው አምላክ ብሎ ያመነው?
ኢየሱስን ነው እኮ። በዛ በዙሪያው ያሉ ሰዎች ያምኑበት ነበር።
አይ የለም፣ እንደዛ ብሎ የሚያምንበት እንትን የለም። እና ላንብብልሽ። የለም እሱ የለም።
Okay ዮሐንስ 4:40።
እና ላንብብልሽ። የጃ
ዮሐንስ 4:40ን አንብብልኝ። የጃን ቆይ አቆየው በእናትህ እሱን።
ባቢ፣ ቅድም ስላነሳችው የማቴዎስ ወንጌል 9 ከ5 ጀምረ ብታነበው ደስ ይለኛል። ስለ አልጋን ተሸክመ ሂድ ስላለው ሰውየው ማቴዎስ
ለምንድን ነው ዮሐንስ 4:40 የማታነቡልኝ?
ይነበብልሻል።
አንብቢ አንብቢ፣ ያንቺ ነው እኮ አንብቢ፣ ችግር የለውም።
መጀመሪያ ስላነሳችው ብዬ ነው። የማቴዎስ ወንጌል 9 ከ5 እስከ 7 እስከ 8 ያለ ሶስት ነው። በጣም አጭር ናቸው። ሰዎቹ ምን እንዳሉ ማለት ነው። ዋና main point ኡ ያለው 8 ላይ ነው።
ዛህሩ አልሐምዱሊላህ ጥሩ እየሄድሽ ነው አለሽ። እሷ ወዴት ነው የምሄደው? ጌታ ሆይ ቶሎና ኧረ ናና ገላግለኝ በኢየሱስ ስም።
አውቀው ነው
ጉድ እኮ ነው ዘንድሮ የምሰማው።
አውቀው ነው። አትስሚያቸው፣ አውቀው ነው።
ኧረ እኔ ማንም አልሰማ። ናና ገላግለኝ። ኢየሱስ ሲመጣ ብቻ ይገላግለኛል ነገሩ።
ኢየሱስ ክርስቶስ ራሱ የሚገላግለው ይፈልጋል። አንቺ ደግሞ
አንተማ በጣም ጠምደህ ይዘኸዋል እኮ፣ ስራህ ይፍረስ ለዘላለም ጌታን። ኧረ ጌታ ኢየሱስ ቶሎ ነው።
ኢየሱስ እንዴ እኔ እኮ አይደለሁም እኮ፣ ከኛ በፊት እኮ ብዙ እንትን ነው የጠመዘዘው። አይ አርዮስ የምትይው አሁን እከተለዋለሁ ብለሽ እያልሽ ያለሽው ምንድን ነው ችግሩ የሚሆነው ምን መሰለሽ? ቲክቶክ ላይ ያሉ ብዙ የቀወሱ ሰዎች አሉና እነሱ እንዳትከተይ እንጂ አርዮስ የሚባል ሰው ወደኋላ ተመልሰሽ ያደረገው የሰበከው ሁሉ ነገር ካየሽው ብዙ ነገር ነው የሚገለጥልሽ እንደኔ ማለት ነው። እና ለምን እንደተወገዘ ምን ሲያስተምር እንደነበረ ካየሽው የኢየሱስ ክርስቶስ ማንነት ምናልባት 50% የሚባለው ዱቄት ያደረገ ሰው ነው። ገባሽ? አምላክ ነው የሚባለውን ነገር ማለት ነው። እና ለእኔ ጠቅሞኛል፣ ለአንቺም ይጠቅምሻል። ግን እሱን ስንትን ስትይ ቲክቶክ ላይ ባሉ በጨለሉ ሰዎች ተንተርሰሽ መሆን የለበትም ብቻ። ገባሽ? መጽሐፍ ቅዱስን ለመረዳት የተለያዩ ሰዎችን መጠየቅ አለብሽ። አሉ በጣም የተማሩ ሙስሊሞች አሉ። ለምሳሌ ምን አይነት አመለካከት አላቸው ለመጽሐፍ ቅዱስ?
እነሱ እኮ ስለማያምኑበት እነሱ መጠየቅ አይገባም ተባለ። ምክንያቱም የራሳቸውን ትርጓሜ ስለሚሰጡት።
ለምን መሰለሽ እኮ እነሱን ስትጠይቂያቸው እኮ እንዴት ብለው ነው የሚተረጉሙት ብለሽ ትሰሚያቸዋለሽ። እንዴ አንዳንዴ እኮ ሰው እኮ መንቃት አለበት። የኢየሱስ ክርስቶስ ሰውነት፣ ወንድ ልጅነት፣ ጽንስነት፣ ነብይነት በመጽሐፍ ቅዱስ ከተረጋገጠ እነሱ በሌላ ነገርን ትተው የኢየሱስ ክርስቶስ እነሱ የሚፈልጉትን መጽሐፍ ቅዱስ ውስጥ ሆኖ ካገኙት ሰው እኮ ራሱ እኮ መጠየቅ አለበት። አንዳንዴ ገባሽ? ለምንድን ነው እንደዛ ብለው የሚሉት እኮ ማለት የለበትም። የሚለው መጽሐፍ ቅዱስን ነው። እነሱ መሰረት አድርገው የሚያወሩት መጽሐፍ ቅዱስን ነው።